ይህንን የኢትዮጵያ መድረክ ማለት የዚሁ በየአቅጣጫ የተሰበሰቡ ሰዎች ስብስብ ነው። በየአቅጣጫው የመጡ ሰዎች ስብስብ እንዴት እንደሚያምር፣ እንዴት እንደሚደምቅ እያየን ነው። ይሄ ድምቀት እስከ መጨረሻም አላህ ያቆይልን። ጠባብነት ከሀገራችን አላህ ያጥፋው። ይሄ ሰላም አስተማማኝ ሰላም ያለባት ሀገር ነው ስንል በተግባር ነው። እንኳን ኮሽ ቢል በአንድ ቀን የምናጠፋ አባቶች አለን። ምንም ቅሬታ የሌለበት ሀገር መጥታችኋል። እንኳን ደህና መጣችሁ። ወላጆቹም እንኳን ለልጆቻችሁ እንኳን አደረሳችሁ። ሰላም አላህ አድርግልን። ሀገራችን ሰላም ትሁን። ይሄ ሰፊ አስተሳሰብ ለሀገራችን ይስፋ። ጠባብነት፣ ዘረኝነት ከሀገራችን አላህ ያጥፋው። አላሁመ ሰሊ።
ዛሬ በዚች በተወደደች የሰላም መጀመሪያ ወደሆነች ወደ ስልጤ ህብረተሰብ የመጣችሁ ልጆቻችን፣ የልጆቻችን አባቶች፣ የልጆቻችን እናቶች እንኳን እግዚአብሔር አምላክ በሰላም በዚች ቦታ አደረሳችሁ አደረሰን እያልኩኝ፣ ፈጣሪ አምላክ አሁንም እነኚህ ዛሬ አበባ መስለው የሚታዩ ልጆቻችን በዚች በሰላማዊቷ ወራቤ ዩኒቨርሲቲ ተምረው መጨረሻቸው በሰላም በደስታ ፍጻሜያቸውን አብቅተው እናት አባቶቻቸውን የሚጦሩ፣ ለሀገራቸው ለኢትዮጵያ መልካም ስራ የሚሰሩ ፈጣሪ ያድርግልን። አሁንም ከሩቅም ከቅርብም የመጣችሁ ከአራቱም ከኢትዮጵያ ማለት ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ የመጣችሁ ሁላችሁም ወገኖቻችን፣ ስልጤ ማለት እንግዳ ተቀባይ፣ ስልጤ ማለት አፈር ልብላ እያለ የሚያበላ፣ ስልጤ ማለት ከጥንት ጀምሮ ሰላምን የሚያውቅ፣ ፍቅርን የሚያውቅ፣ ደስታን የሚመሰርት ህዝብ ስለሆነ ምንም ቅሬታ ሳይሰማችሁ ውስጣችሁ በሰላማዊ መንገድ እግዚአብሔርን እያመሰገናችሁ እንደ እምነታችሁ ማለት ነው፣ ትምህርታችሁን በደንብ አድርጋችሁ ተምራችሁ ሰላምን ይዛችሁ ፍቅርን ይዛችሁ ውጤታችሁ የሚያምር አምላክ ያድርግልን። እግዚአብሔር የተመሰገነ።
እግዚአብሔር አምላክ በጉዟችሁ ከነበራችሁበት ወደዚህ ምድር ስትመጡ ወደ ተወደደችው የሰላም ከተማ ወደ ሆነችው ወደ ወራቤ ዩኒቨርሲቲ ማለትም ወደ ትንሿ ኢትዮጵያ ስትመጡ በጉዟችሁ ሁሉ የረዳችሁ እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። እንግዲህ ወደዚህ ምድር ስትመጡ ልጆቻችሁን ይዛችሁ ስትነሱ የተለያዩ ነገሮችን ሰምታችሁ ሊሆን ይችላል። ማየት ግን ማመን ነው። መኖር ማመን ነው። እነዚህ ልጆች ጓደኞቻቸው የዛሬ 5 ዓመት በ2010 የገቡት ተመርቀው በሁለት ዙር ሲወጡ አምባሳደሮች ሆነው ነው የወጡት ለስልጤ ዞን ማለት ነው። ሰላም ወዳድነቱን፣ የህዝቡን ተቀባይነት፣ የህዝቡን አብሮነት፣ የህዝቡን ደግሞ ሰላማዊ ልማት ወዳድ መሆኑን፣ ልጆቹን ከየትም አካባቢ የመጡትን እንደ ልጆቹ አብሮ ተቀባይ መሆኑን፣ እንኳን ደህና መጣችሁ አባይ ባወገሬት መጣሙ ብሎ የሚቀበል ህብረተሰብ መሆኑን አውቃችሁ ያለምንም ስጋት ያለምንም ኮሽታ በሰላም ጀምረው በሰላም እንደሚጨርሱ በመተማመን ወላጆችም ደስ ብሏችሁ እንድትሄዱ፣ ልጆችም ደግሞ እዚህ የተመደባችሁ ተማሪዎች ከህብረተሰቡ ጋር እንደ አባትና እንደ ልጅ ሆናችሁ ትምህርታችሁን ጨርሳችሁ በሰላም እንድትሄዱ ምኞታችን ነው። እግዚአብሔር ይባርካችሁ እላለሁ። አመሰግናለሁ።
ሉሌ ናጅስ ሉሌ ናጅስ ያዕቆብ ሳና አቆ መሰና ላፍራለዳው ሊታጅጅና ላፍራለፊቼ ዮጂጅና።